መጣ፣ ፎቶ ተነሳ። ዞላ ድጋሚ ግን አልመጣም አለ። ይቅርታ አለ። ምን ነው ስለው ይሄ ቦታ እንትን አይመጥንም፣ ውጣ ውጣ ውጣ፣ በቃ ነገ ዝም ብለህ ውጣ አለኝ። Confidence ኡ confidence አይደለም፣ ውጣ አለኝ።
Edit አድርጎ ጨረሰው፣ ተለቀቀ ማለት ነው። ትልቅ expectation ነበረን። ልክ እንዳልኩ እንደወጣ ዝም አለ፣ እኛንም ዝም አሰኘን።
እኔ አሁን በጣም የማልወደው ነገር የሰው ስራ መቀማት፣ የሰው እንትን አልወድም። ግን በቴክኒክ ማሳመን ትችላለህ። አሁን ባልኩክ ቅርብ ያለውን አካባቢ፣ ከዛ በኋላ ልክ ቢዝነስ የፎቶም ወይ ሌላም ቢዝነስ ሲጀመር መጀመሪያ ቤተሰብህን ነው የምታሳምነው። ቤተሰቤን ታግዬ አሳመንኩ። እነሱም still አላመኑ ማለት ውጤት አላዩም፣ ለውጥ ምናምን አላዩም። ግን ያው ይሰራል ይባላል። ሌሊት አምሽቼ በራሴ እንትን ታክሲ ነው የምመጣው። የዛን ጊዜ ራይድ የለም። በታክሲ እመጣለሁ። ሌሊት ሰርቼ ምናምን ገንዘብ እቀጣለሁ። ግን ለምን ቀጣችሁን ብዬ አልደውልም። ነገ ይጠራኛል ድጋሚ፣ ብቆጣው ወይ ለምን እንደዚህ ሆንክ ቢለኝ ላይጠራኝ ነው። ብዙዎቹ event ላይ የሚሰሩት ምናምን ኮንሰርት ምናምን ያሰሩና ወይ ሳንቲሙን አይሰጡንም።
ላሽ ይለዋል።
አንዳንዴ ደግሞ win win ትሆናል። ጀማሪ ነው ብሎ ያስብህና ያ በአንተ የሚያገኘውን benefit ለራሱ ሊያደርግ ይችላል ብዬ የማስበው። አንተ ግን እኔም በዛ ሰዓት ምንድነው እዛ ጋር መድረሴን ስለምፈልግ በቃ መስራት ነው ያለኝ አማራጭ። ከዛ በዛ በዛ ሁኔታዎች finally ክለብ ስሰራ ስቱዲዮ መክፈት አለብኝ ብዬ ወሰንኩ።
ክለብ ላይ ፎቶ ነበር የምታነሳው?
ክለብ ላይ ፎቶ አነሳ ነበር። ከዛ የራሴን ስቱዲዮ መክፈት አለብኝ አልኩ። ቤት ዞርኩ ዞርኩ፣ የሚሰማኝ የለም። የሚሰማኝ በቃ ዞላ ማን ነው? ማንም አያውቀው። ሞሎች የሚፈልጉት እንዳለ famous ከተማው ላይ ጥሩ የሚባል shop ኦች ወይም ስቱዲዮዎች ወይ ሌላ ነገሮች። ብዞር ብዞር እያለ የለም ይሉኛል። ከዛ በቃ ያለኝን connection መጠቀም አለብኝ አልኩ። ክለብ በምሰራ ሰዓት የጆሲን አልበም ምርቃት ምናምን ምናምን ተነጋግረን ነበርና መገናኛ የራሴን ስቱዲዮ በጣም በአነስ ባለች፣ ይሄ ቤት በጣም ትልቅ ነው። የዚህ ግማሽ ስቱዲዮም reception ኔም ሁሉ ነገሬን ከፈትኩ። በጣም በትንሽ ብር።
አንድ ክፍል
አንድ ክፍል እዛው partition አረግናት ምናምን። ከዛ እዛች ጋር ስዕል ጎበዝ ነኝ እንዳልኩ create አረኩ። ምንም ጅብሰን ሳላወጣ ምንም ራሳችን በጅብሰን የዛን ጊዜ background ኦች መስራት፣ ከዛ ነጭ ሸራ አምጥቶ ምናምን በቃ box ምናምን አረኩ። ተጀመረ። ልክ ሲጀመር ብዙ ሰው መምጣት ጀመረ። እኔ ጋር ሲመጣ ግን ብዙ ሰው ምን ይለኛል? ዞላ ድጋሚ እዚህ አንመጣም ይለኛል። ምን ነው ምናምን ስል ሩቅ ነው፣ መገናኛ ነበረ፣ ሩቅ ነው። አብዛኛው የኔ customer ደግሞ ያለው area ው ወደ ቦሌ የሚያዘወትሩ ሰዎች ናቸው። እና በቃ ወደ ቦሌና ሲጀምር ቦታው አይመጥንም፣ በቃ ውጣ ምናምን። ከዛ finally ጆሲ in the house መጣ ለአልበሙ ምርቃት የዛን ጊዜ ልንሰራለት ምናምን። በቃ እንደዚህ ነው ጓጉቷል፣ እሱም እንተዋወቃለን ምናምን፣ የራሴን ከፈትኩ ምናምን ብዬ በጣም ደስ ብሎት መጣ። ከዛ መጣ፣ ፎቶ ተነሳ። ዞላ ድጋሚ ግን አልመጣም አለኝ። ይቅርታ አለኝ። ምን ነው ስለው ይሄ ቦታ እንትን አይመጥንም፣ ውጣ ውጣ ውጣ፣ በቃ ነገ ዝም ብለህ ውጣ አለኝ። Confidence ኡ confidence አይደለም፣ ውጣ አለኝ። ከዛ እሺ ቆይ ላስብበት። እኔ ተጨንቄ ለፍቼ የከፈትኩት ነገር ነው። ወንድሜን ላለማስቸገር፣ ሌላ ደግሞ ገንዘብ ላለመጠየቅ ታግዬ እንትን ያልኩት ነገር ከዛ በራሴ ነው በቃ ከዚህም ከዛም በማገኘው almost በጊዜው ቢበዛ 30 40 ሺህ ብር የፈጀ ስቱዲዮን የሰራሁት እና በቃ ለእኔ በቃ ስዕሌ ምናምን ነው።
ራስን የሰራው partition ኑ ምኑን
ከዛ ምን ላርግ ምናምን ተጨነቅኩ። እስኪ ቦሌ እንሂድ አልኩ። አሁንም ቦሌ መጦስ ጀመርኩ። ከዛ ስፈልግ በጊዜው ሞርኒንግ ስታር ገና እየተሰራ አንድ floor እና ሁለተኛ floor rent ተደርጎ አልቋል። ሶስተኛው floor ግን ባዶ ነው። አራትም አምስትም ባዶ ነው። ከዛ እሱን አየው፣ ሂጄ ልከራይ እፈልጋለሁ። ብር የለኝም እኮ ግን already እሱ እንትን ሆኖኛል። ከዛ በቃ hustle የማረገውን አረጋለሁ ብዬ ከራሴ ጋር ተነጋግሬያለሁ። በእለቱ አንድ ካሜራ ነው ያለኝ። ባለቤቴ ያሁን ባለቤቴ በፊት እጮኛዬ spot light gift ሰጥታኛለች። ሁለት spot ና ለልደቴ ነው ስጦታ የሰጠችኝ።
ካሜራ አለ።
አንድ ካሜራ ነው ያለኝ፣ ሌላ ነገር ምንም የለኝም። ማለት በንብረት የሚቀየር ነገር ይዤውም የምመጣው ወደዚህ እንደው ብከፍትም የለም። Already እዚህ ጋር በ painting በምናምን ወጪ የወጡ ናቸው እንጂ ይሄ እቃ ደህና እቃ ነው ብለህ የምታነሳው ማለት ኡራኤል ጋር እኔ ሳጠራ የባህል መቀመጫዋን እኔ modern አድርጌ ትራስ አድርጌባት ምናምን ነው create ያረኳት።
ይዘህ የምታንቀሳቀሰው አይደለም።
ከዛ ሞርኒንግ ስታር ስመጣ በጊዜው የነበረ አስተዳደሮች ያው popular የሆነ ሰው ነው የሚፈልጉት፣ እኔን አያውቁኝም። No አሉኝ።
ማነህ ተባልክ።
ከዛ የለም ቦታ፣ አረ ሁሉ ክፍት አይደል? No ገና አልተጀመረም እና አብዛኛው ፊት ለፊቱ ደግሞ ቀብድ ተከፍሎበታል አለች። እሺ አልኩ።
ሄድኩ። ጆሲን እዛው መድኃኒዓለም ሞሉና እንዲህ እንዲህ ያሉኛል። ከማናጀሩ ጋር ላከኝ። የባለቤቷን ስልክ ፈልገህ አምጣልኝ። ከዛ ሄድን። እንደዚህ እንደዚህ ከጆሲን house ነው የመጣ ነው በሌላ እንትን ብለን ስልኳን ይዘን ተመለሰ። ከዛ በጣም በቃ እግዚአብሔር ቅድም ያልኩ ነው። አሁንም እግዚአብሔር በየቦታው ያስቀመጠልኝ ሰው አንዱ ጆሲ ነው እና አነሳ፣ ስልክ ደወለ። እንደምናችሁ ምናምን አላት፣ አወራት ምናምን ምናምን። ቤቱን ብድግ የሚያደርግላችሁ ልጅ ልልክላችሁ ነው አላቸው። እኔ አጠገቤ ነው ደግሞ ቀልቤ እንዴ ምን አሁን በቃ ፈራው። የሰጠኝ scale የሌለ ነው። ቤቱን እንግዲህ ሞርኒንግ ስታር አስበው ያን ያህል ቤት እኔ እንዴት ነው የማነሳው? ከዛ የሚያነሳው ልጅ ልልክላችሁ ነው አላት። ውይ ጆስዬ አንተ ደውለህ ምን ችግር አለው ይምጣ ምናምን በቃ ዞላ ይባላል እንደዚህ ነው እንደዚህ ነው ምናምን አላት። በጣም በቃ እንትና። ከዛ ከማናጀሩ ጋር ሄድን፣ በአካል አገኘናት። ምንድን ነው የፈለግከው? እንደዚህ እንደዚህ ስቱዲዮ የነ ጆሲ የምሰራው እኔ ነኝ እንትና እኔም በአቅሜ ፎከርኩ። ከዛ አወራው ምናምን እንትን አልኩ። በቃ ይምረጥና የሚወደውን የያዝ ተባለ። ከዛ የምመርጠው በጣም አሪፉን ቦታ ስል ተይዟል ይሉኛል። Management ኡ እልህ ይዞታል። ባለቤቱ ፈቅዳለች።
መጀመሪያ ቀድሞ እንትን ብለዋል።
Already ስላዩኝ ሁለት ሶስት ጊዜ ስመላለስ ስላሉኝ አውቀውኛል።
ደግሞ እምቢ ብለውሃል።
እምቢ ብለውኛል። አንደኛ እፍረት ተሰማቸው ብዬ የምገምተው ነው።
እልህም አለ።
ሁለተኛ እልህ አለ። እኔ ገብቼ አልተከራየም still። ከዛ በኋላ ነው ያወቅኩት ያ ቦታ እንዳልተከራየ። ከዛ ውስጥ ነገር ከተተች፣ ይሄ ነው free ያለው አለች። ከዛ ጆሲ መጣ፣ አየው ቦታውን። ዞላ ይሆናል ተደብቋል ቦታው እኮ፣ ፎቶ ቤት ደግሞ ውጭ ሲሆን ነው። እኔ ጆሲ walk-in customer የለኝም፣ እንዳለ customer ኤ እኔም ብሎ በስልክ የሚመጣ ነው። ስለዚህ እኔ location ኑን ብቻ ነው የምፈልገው አልኩት። ከዛ ወደዋል። አዎ። ስለዚህ column ኑ ምናምን የማይመች ቦታ ነው የሰጠችኝ፣ ጭራሽ ለስቱዲዮ የማይመች ቦታ። ከዛ እሷም መታየችው ቦታውን። በቃ ይሄን ከመረጥክ discount አደርግልሃለሁ፣ ስለዚህ እዚህ ሁን አለችኝ። በቃ ይሁን፣ discount የሚደረግልኝም ደግሞ አንደኛ ብር የለኝም ገና discount ም ተባልኩ። በጣም ደስ አለኝ። ከዛ ቤቱ ለእኔ ብቻ ሙሉ floor ኡ ባዶ ነው። ለእኔ ብቻ partition ተሰራልኝ፣ መስታወት ተደረገልኝ።
ስንት ካሬ ነበር?
የዛን ጊዜ ስንት 37 ካሬ ላይ ስቱዲዮ አለኝ፣ reception አለኝ፣ editing room አለኝ እና እስከ store አለኝ። ትንሽ ደግሞ ከፍዬ store አድርጌያለሁ እና በቃ ተጠቅሚያታለሁ ዲዛይኗን። ከዛ finally ቦታውን አገኘው፣ ገንዘብ የለም። ከዛ የማውቃቸውን ሰዎች ቅድም እንዳልኩ በነጻ ሰራላቸው የነበሩትን አሁን ማስቸገር አለብኝ። ስለዚህም የቻሉትን 1,000 ብርም ይስጡኝ፣ 5,000 ብርም፣ እኔ ፕላን አድርግ ይህንን ይህንን አላስቀምጥም። ሂጄ መጠየቅ ጀመርኩ። እንደዚህ እንደዚህ አስቤያለሁ እና እንደዚህ ስል አንዳንዱ 5,000 ብር፣ አንዳንዱ 10,000 ብር ምናምን ገንዘብ ሰጠኝ። ከዛ ምን ሆነች፣ partition ማድረግ ያገኘው ያጠራቀምኳት እዛ ከስቱዲዮ መልስ ትንሽ 6 ወር የሸቀልኳት ወደ 30 ምናምን ሺህ ብር እስከ 40 ሺህ ብር ነበር። እሱ already ቤት ኪራይ ወሰደው። ከዛ ምንም የለኝም። Finally አሁንም እግዚአብሔር ሌላ ደግሞ ምን በረከት ሰጠኝ። መብራት የለውም ቤቱ። አሁን ጓጉቻለሁ ለመስራት፣ ሳይ መብራት የለም። በስማም ደግሞ ምን ሊሆን ነው አሁን ደግሞ ሌላ ወጪ ምናምን። ከዛ already ይሄ መብራት on ካልሆነ ክፍያ አትከፍልም ተባልኩ። ስለዚህ okay ጊዜ ላገኝ ነው፣ ግን already customer ኦች እየመጡብኝ ነው። ጥር season ሊመጣ ነው። Almost 3 ወር 4 ወር gap ነው ያለው። ከዛ ምን አረኩ? አልከፍልም አይደል? Cable extension cable አለ የኛ የምንሰራበት ሰርግ ላይ ምናምን ይዘን ወደ ሁለተኛ ለቀውና ከሁለተኛ ከግድግዳ ላይ ወስጄ እኔ ቢሮ አረግና 3 ወር በነጻ ሰራው። ከዛ financial ም ተመቻቸው ምናምን። መብራት ልክ መብራት ሲገባ ነው payment የተጀመረልኝ። Already የከፈልኩት still በባዶ ነው። 3 ወር ምለ አቧራ እየጠረግን ያው customer ኦቹም ስለሚያምኑኝ ለእኔ ብለው እየመጡ እንጂ ቦታው አይደለም ሙሽራ ሊያልፍበት በቃ ገና ሴራሚኩ ምኑ ምኑም ይሄ አቧራ የሆነበት time ነው። ልብሱን ከፍ እያደረግን እያስገባን ውስጥ ስቱዲዮዋን ግን ጽድት አድርጊያታለሁ። ከዛ finally ያ ስቱዲዮ ተከፈተ። እኔም ገቢዎች ከተለያየ አቅጣጫ መምጣት ጀመሩ። ሰውም ከውጭ መደወል ጀመረ። ትንሽ እንደውም challenge የሆነብኝ ሌላ ማሳመን ያቃተኝ አዲስ አበባ ላይ ያለውን ሰውና ኢትዮጵያ ውስጥ ያለውን ሰው።
እንዴት ነበር ከውጭ ያሉ ሰዎች የሚደውሉት?
አሁን በጊዜው social media በጣም የተጀመረበት time ነበር። በዛ ጊዜ ይኸውልህ ሙያ ይደበቅ ነበር። እኔ ደግሞ ያለኝ አማራጭ ሙያዬ ነው፣ አሳይቼ ማምጣት ነው የምችለው። በፊት ግን Already ስም አላቸው የሚባሉት ሙያቸውን ደብቀው even እኛ ሂደን እያነሳንላቸው detail ስራውን ግን አናቅም። ከዛ ምን finally ሆነ፣ ሙያ መሸጥ አለብኝ አልኩ። በቃ ሙያ የምሸጠው promotion ገንዘብ የለኝም፣ ማንም ጋር ማስተዋወቅ አልችልም። ስለዚህ ያለኝ አማራጭ social media ላይ ላቤ ጠብ ብላ የተነሳችውን ፎቶ post ማድረግ ትልቁ ስራዬ። ከዛ እንደውም አንዳንዱ ለምን አትደብቅም፣ ሰው ኮፒ ያደርግብሃል ምናምን። እኔ በዛን ሰዓት መደበቂያም ደብቄ ማን ሊያቀኝ ነው? ማንም አያውቀኝም።
ግን አሁን እንትን ነበር አይደለ? Soft copy ተብሎ ለብቻ ደግሞ ሌላ እንትን አለው።
አዎ።
አንተ አሁን በነፃ ነው እዛ ላይ እያደረግክ ያለው።
በነፃ ነው። በቃ promote ነው ማድረገው። Post እናደርጋለን። Feedback ኡ አሪፍ ይሆናል። ብዙ ጊዜ ደግሞ ውጭ ያለ ሰው በዛን ሰዓት ፎቶ ይከታተላል ምናምን። ፌስቡኩም በጣም ጥሩ በነበረ ሰዓት ነው ምናምን። እንደውም ኢንስታግራም የዛን ጊዜ አልተጀመረም ነበረ። ፌስቡክ ላይ ነው በደንብ እንትን ምለው። ከዛ ልክ ያ እየተሟሟቀ ሲመጣ ቤተሰቦቻቸው ይመጣሉ። Book ሊያደርጉ ሲል ቆይ አንተ ማነህ ምናምን ይሉኛል። አይ ዞላ እኮ እኛ ሳናቀ እንዴት አሜሪካ አወቁክ? በምን አይነት method ነው ይሉናል። አይ እንደዚህ promotion system ኣችን ውጭ ላሉት ነው፣ እንደዚህ ነው። Social media ላይ እንለቃለን፣ ግን ያው እዚህ ያለ ሰው ብዙ የፎቶ እንትን ስለሌለው ዜናው ይሻለዋል። ዜናውን ነው የሚያየው። እዛ ደግሞ entertain የሚያደርግ ነገር ውጭ ያለ ሰው በጣም በፍቅርና በፍላጎት ነው የሚጠብቀው። ስለዚህ አብዛኛው customer ከሰፈር ወጥቶ የት ሄደ? ውጭ ደረሰ ማለት ነው። ከዛ የሰፈሬን ቅድም እንዳልኩ አሳመንኩም፣ ጨረስኩ። የሰፈሬ ጓደኞች ሌላ ጓደኞች አሏቸው። ቢዝነሱ እንዴት እንደሰፋ ማለት ነው። እነሱ ሌላ connection ኑም በስም ሁሉ አውቃቸዋለሁ። የመጀመሪያ የሰፈሬን ስራ ስሰራ እሱ ጎረቤቱ ማን ነው ጓደኛውን ባንክ አብሮት የሚሰራ ሊሆን ይችላል ምናምን። ከዛ ስሙ እየሰፋ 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 አሁን እግዚአብሔር ያለበት ደረጃ አድርሶታል ማለት ነው።
አሁን brand ተገንብቷል። ጥሩ ገቢ አለ፣ ጥሩ ስም አለ፣ ሰዎች ያምኑሃል። መታመን ነው ትልቁ ነገር ደግሞ። እና በዚህ ሁላ ሂደት ውስጥ ቢዝነሱን የሚያንገዳግድ ነገር ምን አጋጥሞ ነበረ?
አሁንም በድጋሚ እግዚአብሔር ይመስገን ቅድም ያልከው ነው፣ ስራው continuously አለ። በጣም እኔ በቃ ከባድ የምንለው ኮሮና time ነው እንጂ ከዛ በፊት ምንም እንደዚህ አይነት ነገር ገጥሞን አያውቅም። ኮሮና time ም 15 ቀን ምናምን ከዛ በኋላ ትዝ ካላችሁ wedding የማይሰረዝ ነገር ነው እና መንግስትም የሰውን ህዝብ limit ኡን ነው የቀነሰው። አንዳንዱ ያው cancel ያደርጋል፣ አንዳንዱ ደግሞ limit ኡን ቀንሶም አደርገዋለሁ ያለ አለ። በዛ መሀል ለእኔና ለሰራተኞች የሚሆን ነገር አላጣንም። በቃ አልፈነዋል። መንገዳገዱ ምናምን የምትለው ሁሌ አንተ ወደኸው ስራህን ሰው አክብረህ እስከሰራ ድረስ ምንም ስራው ይሄ እንትን አይደለም። አንደኛ ብዙ ህዝብ ነው ያለው፣ በሚሊየን ነው። ባለሙያ በጣም ጥቂት ነው። Still እስካሁን አሁን ይመስለናል ብዙ ባለሙያ ያለ ይመስለናል እንጂ ገና ነው። ለምሳሌ መጀመሪያ promote የምታደርግበት system አለ። አሁን እኔ እንደ ቢዝነስ የማስበው ትላልቅ company ዎችም አያለሁ። አንዴ ቆንጆ promotion ይሰራሉ በተለያየ መንገድ። ከዛ የሚፈልጉትን customer ይይዛሉ። ከያዙ በኋላ ከዛ በኋላ የሚመጣው ሰው ለእነሱ ሸክም ነው እንጂ ምንም ጥቅም የለውም። ስለዚህ ማን ነው business target ኤ? ማን ነው? Middle ኡ ነው? Luxury ው ነው ወይስ አነስ ያለው ነው? የትኛው ነው? ለእነሱ የሚሆን promote በደንብ ታደርግና ከዛ በኋላ finally ምንድን ነው የሚሆነው? ከዚሁ ሙሉ ሚሊየን ህዝብ እኔ እኮ የሚያስፈልገኝ እኮ 10,000ው ላይ ሞላ ይችላል። ገብቶሃል። በየቦታው መሆኑ መልካም ሊሆን ይችላል። ስለዚህ እነዛ ሰዎች የየራሳቸው ስራው ቀጣይነት የሚኖረው ምንድን ነው መሰለ? ለምሳሌ ያንተን ስራ ጥሩ አድርጌ ከሰራው ያንተ ወንድም እኔ ጋር የማይመጣበት ምክንያት የለውም። ያንተ ጓደኛ እኔ ጋር የማይመጣበት ምክንያት የለውም። ስለዚህ ምንድነው የእኔ የመጀመሪያው ስራ አንተን ማስደሰት ነው። አንተ promotion፣ የእኛ ደግሞ የአፍ promotion ነው። ለምሳሌ ዞላ ስቱዲዮ እንዲህ ብዬ በየከተማው ፖስተሮች ብለጥፍ ምንም sense የለውም። ይሄ የሙያ ስራ ነው፣ ቢዝነስ አይደለም። አሁን አንዳንዴ እንደ ቢዝነስ የሚቆጥሩብን ሰዎች አሉ። ይሄ ቢዝነስ አይደለም። እኔ እንደማስበው ቢዝነስ ታረገዋለህ እንጂ finally ወደ ቢዝነስ ራሱ ተቀይሮ ምናምን፣ መጀመሪያ ግን ሙያው መስራት ነው። ስትሰራው ራሱ ቅድም ያልኩ ነው። በፊት 1 ብር፣ 100 ብር፣ 10,000 ብር ምናምን ህልም የሚሆንብን የሆነ ሰዓት ላይ ቁጭ ብለህ ባንክ account ውስጥ ብሮች እየገቡ ነው። ስለዚህ ያቺ hustle ዋ ትሄዳለች። በምትሄድበት የምትፈልገውን target ካረክበው ከዛ ወደኋላ ትመለሳለህ። ለምሳሌ እኔ በደንብ አሁን ከተማውን ባነቃነቀው ባለኝ የሰው ኃይል ሙሉ መስራት አልችልም። ስለዚህ መጥቶም ሰውየው ደክሞ ነው የሚሄደው። ስለዚህ ያሉኝ customer ኦች ቅድሚያ ነው book የሚደረገው። ከ6 ወር ከአመት በፊት ነው የኛ ስራ ሁሉም ነገር schedule የሚያዘው። ስለዚህ በዛ time ውስጥ already አውቀዋለሁ እንትኑን፣ ግን በመሀል እንዳጠፋ ብለህ ደግሞ የምታደርጋቸው የ promotion system ኦች አሉ። ስለዚህ ሁሉም ሰው ልክ በእንደዚህ አይነት መልክ ከሄደ፣ ወደኸው ከሰራው ራሱ ቢዝነስ ይሆናል። በቃ ምንም አታውቀውም። ቅድም ያልኩ ነው። አንተ ስራው ገንዘቡ ቤት side እንደሚገባም አታውቀውም፣ ይከተላል። በቃ።
አብረው ከሚሰሩ የስራ ባልደረቦች ጋር ያለህ ግንኙነት ምን ይመስላል? ውሏችሁ፣ ቅርበታችሁ ምን ይመስላል?
አሁን በጣም የምታወቅበት፣ በጣም ዞላ እንደዚህ ነው የሚባልበት፣ ድንገት ሌላዎችም የሚያውቁ ቅርበት ያሉ ያውቁኛል። የምወደደበት በዚህ ነው። እኔ ሰራተኛ በጣም ነው የማከብረው፣ በጣም ነው የምወደው። ለምን? ሰራተኛ ሆኜ አይቼዋለሁ። ለምሳሌ አንድ ቀን ደሞዝ ሲቀር ለዛ ሰው effect አለው። ለአለቃ ምንም ላይመስለው ይችላል። ለባለቤት ለአለቃ ምንም ላይመስለው ይችላል። ለዛ ሰው ግን ፕላን አድርጓል። በተቻለ መጠን መጀመሪያ የእነሱን መብት መጠበቅ። ብዙ ጊዜ እንደውም ከባለቤቴ ጋር ጭቅጭቅ እንትን የምንለው ያው ሴቶች strict ናቸው፣ በጣም ትክክል ናት ምናምን፣ ግን ብዙ ጊዜ fault ያደርጋሉ፣ ያው ይሳሳታሉ። በተለያዩ ወጣቶች በእኔ እድሜም ከኔ ያነሱም ናቸው እና control የምታደርግበት method አለ። እንደውም እኔ በጣም comfortable አድርጊያቸው ትንሽ ያበላሸዋቸውም ይመስለኛል። አንዳንዴ መቆጣት በጣም አሪፍ ነው። ውጣ ግባ ምናምን ማለት አሪፍ ነው። Even አንተ በቃ ከዚህ በኋላ ይበቃሃል ውጣ ማለት ለዛ ሰው የሆነ መነሻ ይሆነዋል። በቃ ዞላ ከተወኝ ሌላ አይነት ስራዎች ልስራ ምናምን ሊል ይገባል። እና ግን ልቤ እንደዚህ አይነት አይችልም። በቃ እስካለ እኔ የምበላውን በልቶ እኔ የምጠጣውን ጠጥቶ፣ አንድም ቀን እኔና የሰራተኞቼ ምናምን ድንገት እኔ ቤት ሲያድሩ እኔ መኝታ ቤት ስላለኝ እኔ መኝታ ቤት ላድር እችላለሁ። እነሱ እኔ ሶፋ ላይ ተኙ ምናምን በቃ እንደ ቤታቸው ነው። ሁሉም ነው፣ ፊት ለፊት ነው ምግቡ ምናምን ያን ያህል ነው። እንደውም አንድ ደስ የሚል በህይወቴ ማለት በጣም ደስተኛ የሆንኩበት አጋጣሚ አለና ወንድሜን ያስደሰትኩበት ብዬ የማስበው ከዛ ሁሉ እንትን በኋላ እኔ ቤት ሰራሁ በእግዚአብሔር ኃይልና በወንድሜም ኃይል፣ በእኔ ደግሞ ጥረት በእግዚአብሔር ፍቃድ እኔ ቤት ሰራሁ። ቤት ስሰራ እሱ እንዲመርቅልኝ ነው የፈለግኩት። ማለት ያው ልጅነቴን ማሸነፍ ነው የምፈልግ። ብዙ ጊዜ አሁን ቤት ላይ ሁላችንም በቤተሰቦቻችን አይን ልጅ ነን እና ግን አሁን እዚህ ደርሻለሁ የሚለውን ማሳወቅ ፈልጌያለሁ። ያው በስልክ እነግረዋለሁ፣ እንደዚህ እያረኩ ነው፣ እንዲህ step ኦቹን እነግረዋለሁ። ከዛ አንድ ጊዜም እንትን building ኡ ገና እንትን ሳይል መጥቶ አይቶታል። ከዚህ በኋላ ግን ፎቶ አልክልህም ብየው በቃ ስትመጣ ነው የምታየው ምናምን ብየው፣ እዛም ሰራተኞቼም ደስ የሚል አጋጣሚ ስላጋጠመኝ ነው። ያው የጠራሁት ሰራተኞቼ፣ ወንድሜና ቅርብ ጓደኞቼ፣ እንደዚህ በጣም ትልቅም አድርጌ አይደለም እና ቤተሰቦቼ። ከዛ ልክ ያንን ነገር ባረኩ ጊዜ ሁሉም እንትን ይላል፣ የተለያየ ነገር ይነግረናል። ዞላ እንደዚህ ነው፣ ዞላ እንደዚህ ነው ምናምን። ልክ ተበላ ተጠጣ፣ ምርቃት ምናምን ተጀመረ። ከዛ ከሁሉም group ስለ ዞላ ይወራ ተባለ። ከዛ የኔ ጓደኞች ለሱ ክብር ሰጡት። ያንተ ጥረት ነው ዞላን እዚህ ያደረሰው ምናምን አሉት። በጣም በቃ ተላቀስን፣ ደስ የሚል። ከዛ የኔ ደግሞ እንትኖች upstair ላይ አሉ፣ እኛ ደግሞ የእኛ ተራ ምናምን አለ። እና አንዳንዴ ይሄ ልቤን በህይወቴ ይቺ ቃል በጣም ደስ ትለኛለች። ምን አለ መሰለ፣ ዞላ ቤት መስራቱን ነው የምታዩት፣ እኛንም ሰርቶናል አለ። ሰው መስራት ይችላል ሲለኝ በቃ ይሄ ደስታ አላ በጣም ደስ አለኝ እና
I think ፍቅር የታለሽ ከሀሳብ ውስጥ ከርዕስ ውስጥ ስትነሳ ፍቅር የት ነች ነው የሚለው እና ሙዚቃው መሀል ላይ ያለው ግጥም ምናምን የሚያወራው like የሆነ ራሳችን ውስጥ ነው ፍቅርን ፈልገን የምናገኘው ነው። መጠቋቆም አያስፈልግም። Like ፍቅር መስጠት ከቻልን like ፍቅር መቀበል እንችላለን እና ሁሉንም fix የሚያደርገው ፍቅር ነው። የሰው መነጣጠቁ አይቀርም፣ hustle ኡም እንዳለ ነው። አንደኛው ግፍ ይፈጽማል፣ አንደኛው ግፍ ይፈጸምበታል። ብቻ ሁሉም ያልፍና at the end of the day like የሆነ save የሚያደርገን ፍቅር ነው የሆነ ዋና concept ኡ ማለት ነው። በመሀል ግን በጣም ብዙ ማነሳቸው personal stuff ኦች አሉ። Like የሆነ ፍቅርን መስጠት ያልቻለ ማግኘት እንደማይችል ነው እና ቀድሞ የሚጀምረው like ራስ ጋር ካለው ነገር አንጻር የሆነ ራስ ጋር ያለውን ነገር ፈልጎ ማግኘቱ ይመስለኛል ትልቁ ነገር። እና I think ሰዎቹ ጋር ሰው ጋር የፈጠረው ነገር እሱ ነው። Like ብዙ ጊዜ እንደዚህ አይነት ነገር ስትሰራ ምናምን ማህበራዊ issue አንስተህ ስትሰራ ብዙ ጊዜ የሆነ መጠቆም ነው። እንደዚህ ተሳስተሃል፣ እንደዚህ ተሳስተሻል፣ እንደዚህ ነገር ነው። ግን ፍቅር የታለሽ ጋር የነበረው ነገር ግን እኔ ምን እያረኩ ነው አይነት vibe ነበር የነበረው። እና ሰው ሁሉም personalize አድርጎት የሆነ ወዶት ነው በቃ like ግጥሙን ተረድቶት even ከኔ ሰፋ ባለ perspective ራሱ ሙዚቃውን understand የሚያደርጉ ሰዎች አጋጥሞኛል። እና እንደዚህ ለማለት የፈለግከው እዚህ ጋር እንደዚህ ለማለት የፈለግከው እንደዚህ ነው ምናምን ብሎኝ okay፣ አዎ።
አዲስ እይታ፣ አዎ።
አዎ ብዬ ነው ማልፈው። Anyways ግን like ሰዎች የሆነ ራሳቸውን እንዲመለከቱና ያው ፍቅርን መስጠት እንድንችል ነው። የቱ ጋር ነች ፍቅር ስንል ሁላችንም ፍቅርን ከፈለግን፣ ጸብ ካልፈለግን፣ ጥላቻን ካልፈለግን፣ ፍቅርን ብቻ ከፈለግን የሆነ ያሉ problem ኦች እንዳለ በተወሰነ መልኩ at least ይረጋጋሉና fix ይሆናሉ የሚል ሀሳብ ነበር የነበረው። እና ሰውን በዛ ሰዓት ከነበረበት intensity I think ሙዚቃው still አሁን ድረስ ራሱ ይሰማል። Like አሁን ድረስ አዎ፣ ሰዎች ከሚፈጠረው issue ጋር እንዳለ እያገናኙ የሆነ አይነት ትርጉም ይሰጡታል።
አሁንም ይሰማል።
እና I think ሁሉም ሰው like የሆነ ፍቅርን ይፈልጋል ማለት ነው። ለዛ ነው like የሆነ timeless እየሆነ የመጣው ይሄ ሙዚቃም ይመስለኛል።
ግን ፍቅርን መፈለግ ብቻ ሳይሆን የትኛውንም art ስትሰራ ጊዜያዊ መሆን አለበት ብዬ አላስብም። Art ብቻ ሳይሆን የትኛውም ስራ፣ አብዛኛው የሚሰሩ ስራዎችን ከተመለከትክ በሙዚቃ ብቻ ሳይሆን generally ማለት ነው ጊዜያዊ ነገር ላይ እናተኩራለን። እና ብዙ ጊዜ ጊዜ የሚሻገር ነገር ላይ ደግሞ ስናተኩር በዛው ልክ መጀመሪያ ውጤቱ ላይመጣ ይችላል። ግን ትንሽ ቆይቶ የሚመጣ ውጤት በፍቅር የታለሽ በደንብ የሚታይ ነው። እንዴት ተሰራ?
መጀመሪያ beat ኡ ነበር የተሰራው። Beat ኡ sample ተሰራ። ዜማስ ባንድ ልክ በቃ ወደ ሙዚቃው እየተሳብን ስንመጣ ዜማስ ባንድ የሚባል
ሶስት ናችሁ አይደለ?
አራት።
አራት ናችሁ።
አዎ።
እሺ።
Actually አምስት ነበርን። በመሀል አንደኛው like completely ሙዚቃ አቁሞ ነው። አምስት ሆነን ነበር የጀመርነው። ዜማስ ባንድ፣ እዮብ፣ ዳግም፣ ቅዱስ፣ ኪራና እኔ ሆነን ማለት ነው።
Nice። አይታወቁም እነሱ።
I think ቪዲዮዎቹ ላይ ምናምን አሉ። Most of የምንሰራቸው ቪዲዮዎች ላይ ምናምን still ም አሁን አብረን ነው የምንሰራው።
አዎ። Wow።
ስቱዲዮዎቹንም አብረን ነው own የምናደርገው። ብዙ ስራዎቻችን አንድ ላይ ነው እስካሁን ያሉት። እና ያኔ በቃ ሙዚቃዎች እንደዚህ እየሰራ ምናምን DJing ምናምን እንሞክር ነበር።
Nice።
Remix እናደርጋለን የሆኑ ነገሮች እና ከተማ ውስጥም እንሰራ ነበር።
Okay።
የተለያዩ ቦታዎች book ተደርገን DJing እንሰራ ነበር። እና የዛን ሰሞን ፍቅር የታለሽ beat ኡ ተሰራ ማለት ነው። እና beat ኡ ላይ በቃ የሆነ የሆነ ነገር ጫር ጫር አረኩኝ ምናምን ተመችቶኝ ከዛ አሰማኋቸው ለእነሱ ማለት ነው።
Okay።
በቃ ይሄንን ሙዚቃ እንደምንም ብለን መጨረስ አለብን ተባለ ማለት ነው። ያኔ የ music studio የለንም፣ ያለችን PC ነች እና speaker ምናምን ነበረን የሆነ። ይሄንን ሙዚቃ record አድርገን መጨረስ አለብን። So ስቱዲዮ ፍለጋ hustle ጀመርን ማለት ነው። በቃ ብዙ ስራዎች ስቱዲዮ ያላቸው ሰዎች ጋር እንሄዳለን። ያው ሰጥቶ መቀበል ነው እኛ ሀገር። እና የሆነ work የሆነ value እንሰጣለን። ከዛ የሆነ እነሱ time ይሰጡናል፣ የስቱዲዮ time ምናምን።
Yeah.
በቃ ልክ እንደዛ አድርገን ፍቅር የታለሽን record አድርገን በጣም ትልቅ hustle ነው። ፍቅር የታለሽ አመት ከምናምን ነው የወሰደው ሙዚቃው ሲሰራ ማለት ነው። አንድ ቦታ ግማሹን record ስናደርግ mic ኡ ሲበላሽብን or አንድ ቦታ ስንሄድ ሲለያይብን፣ ከዛ የተለያየ version ነበረው የተሰራበት ራሱ እንደ rock ነበር የተጀመረው።
ሌላ ቦታ
ከዛ የሆነ በቃ ብዙ አይነት form ነበር የነበረው እና በጣም ትልቅ መማሪያ part ኣችን ነበር ፍቅር የታለሽ ከአልበሙ በፊት የነበረ musically ም ኢንዱስትሪውንም understand እንድናረግ በጣም ትልቅ value ነበረው ፍቅር የታለሽ። እና ከዛ beat ኡ ተሰራ፣ ሰሟቸው፣ ወደዱት በጣም።
Nice።
ይሄኛውም በቃ እንዳልኩ መስራት አለብን ተባለ። Record አደረግነው። ከዛ mix master ስናደርገው በቃ ልክ እንደዚሁ experience የተለያዩ አቀናባሪዎች ስናሰማ ብዙ ብዙ ነገር ስናደርግ ነበር። ከዛ አስተካክለን መጨረሻ ላይ በቃ እናውጣው ብለን በኦዲዮ ለቀቅነው። ምንም impact የለውም።
Okay። መጀመሪያ በኦዲዮ ነው እንዲያወጣው?
በኦዲዮ አዎ፣ የዜማስ YouTube channel አለ።
Okay። እሺ።
Still I think audio ሳይኖር አይቀርም እዛ ላይ። እና እዛ ላይ ለቀቅነው። እዛ የተወሰኑ ሰዎች ሰሙት፣ በጣም አሪፍ ነው፣ ቪዲዮ ይሰራለት ተባለ።
እሺ።
እኛ በዛ ሰዓት ተማሪ ነን አብዛኞቻችን፣ ቪዲዮ ከየት ይሰራ? So በቃ ቪዲዮ ደግሞ ለመስራት ሌላ hustle። እዛ እንደ አጋጣሚ ሆኖ ሄርሞን ሙዚቃውን ሰምቶት ነበር። Produce እኔ አደርገዋለሁ፣ በቃ ቪዲዮ እንስራ ተባለ። በቃ ወር ምናምን ተዘጋጀንበት። በአንድ ቀን ነው record ያደረግነው ቪዲዮን ማለት ነው።
ሙሉ የተሰራው በአንድ ቀን ነው?
በአንድ ቀን፣ በግማሽ ቀን actually፣ ከግማሽ ቀን ከከሰዓት ጀምረን 9 ሰዓት ምናምን ሌሊቱ ሙሉ አደርንበት። በ excitement ከዛ በፊት የነበረውንም ቀን አልተኛንም። የሚገርም ማለት ነው። ሙሉ team ኡ በቃ ቁጭ ብለን እንደዚህ ብናደርገው፣ እዚህ location ብንሄድ ምናምን ትዝ ይለኛል። በቃ game ስንጫወት ምናምን ያደረው አንድ ላይ ነበር ያደርነው ከነ ሄርሞን ጋር።
Okay።
እና VR ምናምን game ነበር። በቃ እሱ ምናምን እየተጫወትን ምናምን አስታውሰዋለሁ። እሱን ሶስቱን ቀናት አረሳቸውም በጣም። ከዛ በቃ ጠዋት ተነሳን። ኃይለኛ ዝናብ ዘንቦ ነበር የዛ ቀን። ልክ የመጀመሪያውን scene ለመቅረጽ እዚህ ወሎ ሰፈር አካባቢ የሆነ ነዳጅ ማደያ አለና ፈቅደውልን ነበር the day before። ከዛ ልክ ስንሄድ ሰዎቹ ተቀይረው ሌላ ሰው ነው ያለውና ፍቃድ አሉን ማለት ነው። ከዛ እሱን ለማስፈቀድ ድጋሚ ሌላ ቦታ ምናምን በቃ እንክረት ነበረው ብቻ። እሱን shoot አረግን በቃ በየሄድንበት። ከዛ ፒያሳ ነበር ሌላው ቀረጻ፣ እዛም shoot አረግን ምናምን፣ አደርን እዛው እየቀረጽን፣ ከዛ next day ጨረስነው።
3 ቀን ነው የፈጀው?
ቀረጻው አንድ ቀን ነው የፈጀው። Like ዝግጅቱ ምናምን ነው። Like አንድ ቀን ነው። ከ10 ሰዓት 9 ሰዓት ጀምረን ከከሰዓት ጠዋት 11 ሰዓት ነው የጨረስነው።
አይመስልም ግን።
አዎ፣ አንድ ቀን የፈጀው። Even የምትረገጠው አበባ ራሱ በጠዋት ነው የተረገጠችው እዛ ላይ ያለችው። ልክ በቃ ጎህ ሲቀዳላ ፀሐይ በቃ ገና ልትወጣ ስትል እዛ moment ላይ ነው። እና ልክ እንደዛ አድርገን ጨረስነው ከሄርሞን ጋር። እሱም ወዲያው edit አድርጎ ጨረሰው፣ ተለቀቀ ማለት ነው። ትልቅ expectation ነበረን። ልክ እንዳልኩ እንደወጣ ዝም አለ። እኛንም ዝም አሰኘን ለተወሰነ ጊዜ። ከዛ ጊዜውን ጠብቆ ጥሩ ስራ ከሰራህ እንደዚህ ነው በቃ፣ የሆነ ታገስ እንጂ መምጣቱ አይቀርም። የሆነ ለአንተ የሚገባ ውጤት ደግሞ ለአንተ ያለው ነገር የሆነ አንተ ጋር ሳይመጣ አይቀርም ምንም ቢሆን ማለት ነው። እና ቀስ ብሎ ልክ እንደዚህ ህይወታችንን ቀየረው ላሉ።
ምናልባት ከዛ በኋላ ነው ኮንሰርቶችም እውቅናውም ሁሉም ነገር የመጣው።
ፍቅር የታለች ከወጣ ከአመት በኋላ ነው almost ብዙ ነገር የተቀየረው።
ነገሮች የተቀየሩት።
በቃ book ተደረግን። የመጀመሪያ book የተደረግነው አዳማ ነበረ እና በሙሉ በቃ ጀማ የቀረ የለም ማለት ነው።
Nice.
በቃ friend ኦች ከባንዱ ውጭ የአገር friend ነው ከዚህ ራሱ ተጭነን የሄድነው።
አንድ ላይ
በጣም የሚገርም moment ነበር እና የመጀመሪያ stage ኣችን ነው። በቃ በጣም በደስታ ከግቢ የነበሩ ጓደኞቻችን ምናምን እኛ ራሱ ሞልተነው ነበረ። በጣም ብዙ ሰው ነበር እዛ የነበሩ፣ አዳማ ዩኒቨርሲቲ የነበሩ ጓደኞች ነበሩ፣ የኛ batch የነበሩ ምናምን። በቃ ከነሱ መጥተው በቃ አደገኛ support ነበር።
እነሱም ጋር ተጠሩ።
ቀውጠነው አዳማን። እዛ ክፍያችንን ራሱ እዛ ነው ጨርሰን የመጣነው። በቃ ተዝናንተንበት ምናምን ፈታ ብለን ከዛ በተከታታይ ስራዎች መጡ።
Nice.
ዋሊያ የሚያዘጋጀው ፕሮግራም ነበረ Taste of Addis የሚባል። እዛ ላይ በዛ year I think ሶስት ጊዜ ነው book ራሱ የተደረግነው። እዛ ላይ ሰራን። ሌሎችም ኮንሰርቶች ሚሊኒየም አዳራሽ ነበረ። በቃ በተከታታይ ሰራን። ደስ ይል ነበረ። በቃ ከዛ በትክክል okay ይህንን ነገር በደንብ manage ማድረግ አለብን ምናምን ብለን አልበማችንን focus አድርገን መስራት ጀመረን።
Nice.
ስቱዲዮችንን ከፈትን እንዳልኩ።
ከዛ በኋላ ነው አልበሙ ቀጥታ የጀመራችሁት?
በቃ ወዲያው አልበሙን ጀመርን። Like stage ኦች እየሰራን ነበር። ወደ ለውጥ አልበም ገባን ማለት ነው።
Nice. እንትንሳ መሀል ላይ ሌላ ተገንዘብ ወጥቷል።
ተገንዘብ የሚል track ነበር። ተገንዘብ between ነው የወጣው። ልክ አልበሙ ከመውጣቱ በተወሰነ
የአልበሙ አካል ነው።
አይ፣ ከአልበሙ ውጭ ነው። እንደ single አድርገን ለቀቅነው እና ከዛ በተወሰነ ጊዜ ቆይታ ነው I think አልበሙንም ያደረስነው። በቃ throughout 3 ዓመት ምናምን ፈጀ።
Nice.
በቃ እስከ ዚችኛዋ point ድረስ 3 ዓመት 4 ዓመት።
ወደዚህኛው ከመግባታችን በፊት ብዙ ቦታዎች ላይ የምመለከተው ነገር አለ። አብሶ የ team spirit እና positive የሆነ team ካለ የምትሰራው ስራም በዛው ልክ በደንብ አድርጎ ነው የሚወጣው። ውስጥ ግን መነቋቆርና ሌሎች ነገሮች ካሉ የምትሰራው ስራ ምን ያክል አሪፍና ለውጥ የሚያመጣ ቢሆን ለውጥ አይኖረው። እናንተ ጋር ያለው የ team spirit እንዴት ነው የተገነባው? እንዴት ነው የምታስኬዱት?
እንዳልኩ ከጓደኝነት ነው የጀመረው የኛ ነገር እና በዛ ውስጥ ሁላችንም እርስ በርስ grow እንድናደረግ support ተደራርገናል። ሁሉም በየራሱ profession ማለት ነው።
Nice.
ስራ wise like professionalism ካለ ማን ምን ማድረግ እንደሚችል ካወቅ አንተ የአንዱን ጥሩ ነገር እና እሱ ደግሞ ያንን ኃላፊነት complete የሚወጣ ከሆነ ስራ wise conflict ሊፈጠር አይችልም። Because የሆነ ሁሉም ሰው responsibility ውን በደንብ ይወጣል ማለት ነው። እሱን ነገር early age ላይ ነው በደንብ develop ያደረግነው። እንዳልኩ በጣም transparent ነው። ሁላችንም ግልጽ ነው የምናወራው በስራ ምናምን stuff ሲሆን ጓደኝነቱ ሌላ ነገር ነው። When it comes to business በግልጽ ነው የምናወራው እና አንዳችን ካጠፋን አንዳችን እንገስጻለን። Almost የ lifetime ጓደኝነት ነው ያለን ከብዙዎቹ ጋር። በዚህ ስራ ደግሞ almost 8 ዓመት 9 ዓመት በለው እና ብዙ የሚያጋጩ አጋጣሚዎች አሉ።
Nice.
ምክንያቱም ስራ ትሳሳታለህ።
እንዴት ነው የምትፈቷቸው እነሱ?
በመነጋገር። የሆነ አንዳንድ ጊዜ ልክ immediate የሆነ የማያስማማ ነገር ሲፈጠር ላትግባባ ትችላለህ። Energy ውም አይመጣውም ይሄ ለመነጋገር ማለት ነው።
Yeah.
ከዛ like ሁላችንም ስለምናውቀው በቃ ያንን እንተወውና በሆነ ከጊዜ በኋላ ምናምን ስንረጋጋ በቃ ይሄ ከመቻቻል ነው I think ከ respect ከ love ነው የሚመጣው እንደዚህ አይነት ነገር። እና ከስራ ባለፈ ልክ ስራ ላይ ስንሆን ሳንግባባ ስንቀር ጓደኝነቱ ያግዘናል።
Yeah.
More understand እንድንደራረግ፣ tolerate እንድንደራረግ ማለት ነው። ጓደኝነቱ ላይ ደግሞ በቃ የሆነ ጓደኝነት ላይ አለመግባባት ሲኖር በስራ ደግሞ አንዳንድ ጊዜ ደግሞ ስራ ደግሞ cover ያደርገዋል። ወደድክም ጠላም አብረህ ደግሞ መስራት አለብህ እና ስትጋጭ በጓደኝነቱ ደግሞ ስራው ደግሞ ያገናኛል፣ fix ታደርገዋለህ። እና I think best ነገር like መግባባትና honest መሆን ነው። በምንም ጉዳይ like እንደዚህ እንደዚህ ነው የሚሰማኝ፣ ይሄን ነገር እንደዚህ አልወደድኩትም፣ በቃ ግልጽ ከሆንክ ብዙ ጊዜ የማትፈታው ነገር አይኖርም። ብዙ ጊዜ ነገሮችን በውስጥ ስትይዝ ነው like እየቆየ እየቆየ ይሄድና የሆነ ሰዓት ላይ blow ያደርጋል ተደራርቦ ማለት ነው።
የሆነ ሰዓት ላይ
So በ honesty በደንብ ነው የምናምነው። ከዛ ባለፈ ደግሞ respect አለ።
Nice.
ትልቁ ነገር እሱ ነው። ሰው ከተከባበረ አብሮ የማይሰራበት ምንም ምክንያት የለም። በቃ ዋናው like መከባበር ነው። እኔ አንተን ሙያ ሳከብር፣ አንተ የኔን ሙያ ስታከብር በቃ value ትሰጠዋለህ። እዛ ያም ሰው የተሰጠውን value ስለሚያውቅ ጠንክሮ ያንን value deliver ለማድረግ ይሞክራል። ከዛ I think respect is the key ብዬ አስባለሁ በምንም ጉዳይ።
Nice. ብዙ ስራዎችን ስመለከት ቀጥታ ከህይወት ጋር የተገናኙ ነገሮች ናቸው። ህይወት ላንተ ምንድን ነው?
ህይወት እንደ እንቆቅልሽ ነች። I think የምትፈታው ያው በመኖር ውስጥ ነው ብዬ ነው የማስበው። በብዙ መልኩ ልገልጸው ትችላለህ። በብዙ መልኩም ተገልጾ ያውቃል። በጣም አዋቂ የምንላቸውም ሰዎች ህይወት ይሄ ነው፣ ህይወት ይሄ ነው ምናምን ብለዋል። ለእኔ ግን ህይወት መኖር ነው። Every day በኖርክ ቁጥር፣ በሞከርክ ቁጥር አዲስ ሚስጥር ታገኛለህ፣ አዲስ ነገር ትማራለህ፣ አዲስ እድል ታገኛለህ። ስለዚህ ደስታም ሀዘንም ያለው በመኖር ውስጥ ነውና ከኖርክ ነው ሁሉንም የምታየው። So ህይወት መኖር ነው፣ መኖር ነው።
መኖር ነው።
እውነት ታየዋለህ።
እየኖርን ደግሞ እናየዋለን።
በቃ እያንዳንዱን ፍቺ እስከ መጨረሻው እስትንፋስ ድረስ ስትፈታት ነው የምትኖረው ህይወትን፣ እየገለጽክ አንድ page እየገለጽክ በየ chapter ኡ እየገለጽክ። ስለዚህ መኖር ነው ለእኔ፣ simple as that።
ከዛ ቀጥሎ ወደ አልበሙ ነው የገባችሁት።
አዎ። ቀጥታ ወደ አልበማችን ገባን። ወደ ለውጥ ማለት ነው።
ለውጥ።
ለውጥ በጣም በብዙ መልኩ ከኔ ጋር connected ነው።
ግጥሞቹን አንተ ነው የምጽፋቸው?
አዎ።
ዜማውንም አንተ ነው የምትሰራው?
አዎ፣ ከሞላ ጎደል እኔ ነው የምሰራው። ግን አብዛኛው ጊዜ ስንሰራ ሙዚቃዎች እንዳልኩ እንደ ባንድ ነው የምንሰራው እና እዛው መተጋገዙ ምናምን ይኖራል በዜማም በቃ በቅንብሩ ምናምን እንጂ ብዙ ነገሩን በጣም አዳማጭ ነኝ እንዳልኩ።
እኮ እንዴት አዳበርከው?
በጣም ከልጅነቴ ጀምሮ እነ ንዋይን ምናምን በጣም ነው ማደንቃቸው። እነ ንዋይን ስሰማ፣ ንዋይ የራሱ ሙዚቃ ነው የሚጽፈው፣ ቴዲ አፍሮ ምናምን፣ ጂጂን እየሰማው በቃ like እያልኩ ነው ያደግኩት ህፃን ሆኜ ማለት ነው። ይሄ I think ትልቁ ነገር የሆነ appreciate ከማድረግ ይመጣል ብዬ አስባለሁ።
በደንብ።
በጣም ትልልቅ creative ሰዎች በጣም የሚያደንቋቸው፣ inspire ያደረጓቸው፣ ትልቅ አሻራ ያሳደሩባቸው ትልልቅ creative ሰዎች አሉ እና I think እኔ appreciate ከማድረግ በቃ ጥሩ ነገር ከማወቅ ነው የመጣሁት። በጣም ጥሩ ነገር እየሰራው ነው ባልልም ግን በቃ ጥሩ ነገር መለየት እችላለሁኝ እና የምሰራው ነገር at least የማይበት scale አለ፣ የሆነ ደረጃ አለ። በቃ ሁል ጊዜ ከፍ ያለ ነገር ለመስራት ነው የምሞክረው እና ከመስማት፣ ከማዳመጥ፣ ከማየት፣ ጥሩ ነገርን recognize ከማድረግ ነው የኔ የምሰራቸው መልካም ነገሮች እንዲወጡ የሆኑና ያንን ደግሞ develop ማድረግ የሚቻልኩት። I think ብዙዎቹን ከ personal ከማያቸው ነገሮች life wise፣ እንዳልኩ ያደግኩበትም ሰፈር በጣም ብዙ አይነት ታሪክ ያለበት ሰፈር ነው። አዲስ አበባም ሀገራችንም in general ብዙ everyday ብዙ የሚፈጠሩ ያሉ የሚፈጣጠሩ አዳዲስ ነገሮች ያሉበት ሀገር ነው የምንኖረው እና ያው ከዛ ውስጥ በቃ እኔን ይመስላል ብለህ የምታስበውን story attach እያደረግ ታወጣዋለህ። አንዳንድ ጊዜ የሆነ guide አይደረግም፣ የምጽፈው ነገር ድንገት ይመጣል። በቃ የሆነ ስሜት ላይ የሆነ ታወጣዋለህ፣ ብቻ የሆነ የምጽፈውን ነገር አታውቀውም። አንዳንድ ጊዜ ግን specifically የሆነ ነገር inspire ያደርጋል። ልክ እንደ ትዝታ፣ አሁን ትዝታ ልክ እንደዚህ በአንድ ሰው ምክንያት ነው inspired የሆንኩት። እንደ አጋጣሚ አዎ፣ የሆነ mind ኤ ላይ ቆይቶ ነበር።
Okay፣ እሺ።
እንዲህ DJing ምናምን ስንሰራ ካስተዋልኩት ሰው ነው like inspire የሆነው story ው ግን
እኮ እንዴት ነበረ? እስኪ moment ኡን አስታውሰኝ።
ሁል ጊዜ like የሆነ normal ሆኖ እየመጣ ባሩ ላይ ልክ ከሆነ shot ኦች ከሆኑ መጠጦች በኋላ like ብሶቱን የሚያወራ ሰው አለ። Personally አዋርቼው አላውቅም ስለ ታሪኩ ምናምን፣ ግን just
ሰውየው አለ የእውነት?
አዎ፣ ይሄ inspire ያደረገኝ ሰው አለ። አዎ።
Okay።
ምናልባት ግን የእሱን story ላይሆን ይችላል የሰራሁት፣ ግን በምናብ ምናልባት እንደዚህ አይነት ነገር አጋጥሞት ሊሆን ይችላል።
ስታየው የተረዳኸውን ነገር ማለት ነው።
አዎ፣ በቃ just perceive ያደረኩት ነገር ነው። ብቻ በዛ ተነሳ። ከዛ የራሴን ነገር ጨመርኩበትና like ትዝታ የሚባለውን character ተፈጠረ ማለት ነው። Like ብዙዎቻችን በ life ልክ እንደዚህ የማንለቀው ትዝታ አለ፣ መልቀቅና መሞት ያለበት ትዝታ ማለት ነው። ሁል ጊዜ የሆነ ያለፈን ነገር መቀየር አንችልም የወደፊቱን እንጂ። So ሁል ጊዜ ከዛ ነገር ጋር attached መሆን at the end ጉዳት እንጂ የሚያመጣው ሌላ ምንም ነገር አያመጣም። Fight አርጋ አትመልሰው ያለፈን ነገር። ስለዚህ አዲስ ህይወት በቃ ለመቀበልና ready እንድትሆን ነው ሀሳቡ። Like too extreme የወሰድንበትም reason የሆነ ራሱ መኪና ገጭቶት እስከ መውደቅ ምናምን ራሱ ያን ያህል እስኪጎዳ ድረስ extreme ያደረግነው ከትላንት ጋር መታገል ውጤት እንደሌለው ለማሳየት ነው። ነገህን ነው ማሸነፍ የምችለው ሁሌ ጊዜ። እና subliminally እሱ ነው message ኡ። እና ደግሞ የራሴ ህልሞች፣ የራሴ ፍላጎቶች ደግሞ በቃ ከራሴ ጋር ደግሞ fight የማደርግባቸው ሙዚቃዎችም አሉ። በቃ እንደዚህ ብናገር ምናምን። ከዛ personal ደግሞ life ኦች፣ ስለ እናቴ የዘፈንኩት አለ፣ ስለ አባቴም አንድ ሙዚቃ አለኝ። አዎ፣ የተለያዩ ስለ ሀገርም ሙዚቃ አለው አልበሙ ላይ። ለውጥ የሚለው ደግሞ የአልበሙ መጠሪያም ልክ እንደዚህ ከለውጥ ጋር በቃ ስለ ማሸነፍ፣ ስለ ትግል እና ስለ reality ነው የሚያወራው። እና yeah፣ ብዙ ብዙ አልበሙ ብዙ ብዙ ሀሳቦች አሉት የተለያየ። እና ደስ ይለኛል እንደዚህ አይነት አልበም ላይ conscious ነው አብዛኛው አልበም፣ አብዛኛው ሙዚቃ like በጣም conscious ነው። ይሄ እንድታስብ የሚያደርግ፣ የሆነ motivate የሚያደርግ፣ አንዳንድ ጊዜ በሀሳብ ጫን የሚል ነገር አለው። ትንሽ dark ነው የሆነ ነገር አለው እንደነ ትዝታ ምናምን። ይሄ ብዙ ጊዜ እኛ ሀገር like ሁል ጊዜ happy ነገር more celebrate የምናደርግ አይነት ሰዎች ነን፣ which is a good thing፣ ይሄ ጥሩ ነገሩ ምናምን። ግን አንዳንድ ጊዜ ግን በጣም ትልቅ የህይወት ክፍል አለ እኩል በኩል ማለት ነው። ከደስታው ሀዘንም አለ፣ ከብርሃኑ ጨለማውም አለና እኩል በኩል። እና ያንን ነገር recognize ካላደረግን I think ይሄኛውን በደንብ celebrate አናደርገውም፣ positive ንም በደንብ value አንሰጠውም። እና በተወሰነ መልኩ ሁለቱንም side ለማሳየት ነው የሞከርንበት እዛ አልበም ላይ። Young ልጆች በጣም ማለት ነው፣ በቃ እኔ የማልጠብቃቸው ልጆች በቃ ሙዚቃውን understand አድርገው ምናምን እንዴ ኧረ generation ትላለህ። በቃ በጣም ደስ ደስ የሚል inspiration ትፈጥራለህ። እና እሱ ከምንም በላይ ትልቁ ክፍያ I think ለእኛ ሀገር ሙዚቀኞች፣ ለእኔ personally እሱ ነው የሚሆነው። Like እኔ በልጅነቴ ሳዳምጥ የነበረው ሙዚቃ እኔ motivate ሲያደርግ፣ እኔ ፈገግ ሲያስብለኝ የነበረው ሙዚቃዎች ልክ እንደዚህ አይነት ሙዚቃ ፈጥሬ እንደዚህ አይነት impact ከኖረኝ አንድ ሰው ላይ ለምን አይሆንም? እሱ በጣም ከበቂ በላይ ነው። በቃ ትልቅ ሽልማት እሱ ነው።
ህይወት አንድ ቦታ ላይ አይቆምም። ሁሌ ለውጦች አሉ፣ ወይ ወደ ታች ወይ ወደ ላይ። ስለዚህ ሁለቱን አጣጥመህ የመሄድ ጉዳይ ነው። እንዴት አድርገህ ነው balance እያደረግከው የምትሄደው? ምክንያቱም አሁን ገንዘብ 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 ካልክ ገንዘቡ ይመጣል፣ ግን ደግሞ የምታጣቸው ሌሎች ነገሮች ይኖራሉ። አይ እኔ በቃ ሌላውን ነገር ነው የምፈልገው ደግሞ ካልክ የምትፈልጋቸው ነገሮች ይመጣሉ፣ ግን balance ካላደረግከው life ን እኩል በኩል አይሄድም። አዲስ ቀን የሚልም አለ አይደለ?
አዎ፣ አዲስ ቀን የሚል track አለ። አዎ።
እስኪ ስለሱ እናውራ።
አዲስ ቀን በጣም እኔ personally የምወደው track ነው።
የሆነ ሰዓት ጠዋት የምነሳበት alarm እንትን ነበርና።
Yeah፣ በጣም ብዙ ሰው ይወደዋል እሱ ሙዚቃ። የሆነ motivational አይነት song ነው song ኡ። ይሄ ሁሌም አዲስ፣ ቅድም ስለ ህይወት ጠይቀኝ እንዲሁም ካልኩት ነገር ጋር connect ያደርጋል። Like ሁሌም አዲስ ቀን ብዙ ነገር የምትጀምርበት፣ ከትላንት የምትማርበት፣ ስህተትህን ማረም የምትችልበት፣ አዲስ ነገር መሞከር የምትችልበት እድል ነው። በቃ ስጦታ ነው። ለዛ ነው present የተባለው ይባላል፣ እንደ gift ስለሆነ ማለት ነው። እና አዲስ ቀን እንደዚህ አይነት vibe ነው ያለው። በቃ ዛሬ አዲስ ቀን ነው፣ በቃ እንሞክርበት፣ ምንም ያለፈው እንዳለፈ ሆኖ ትተነው አዲስ ቀናችንን በቃ በደስታ እንቀበለውና የምንፈልገውን ነገር የምናደርግበት ቀን እናድርገው ነው ሀሳቡና እሱም track በጣም የምወደው track ነው። በአጭር ጊዜ ውስጥ ተሰርቶ በቃ ቶሎ እንዲወጣ ያደረጉት track ነው እሱ። አዲስ ቀን በጣም ደስ የሚል ትዝታ አለ። Even walk እያደረግን ነበር shoot ያደረግነው ትዝ ይለኛል ከሮብ ጋር፣ ከእሱ ጋር ሙዚቃውን ጨረስን እንደዚህ በሳምንት ጊዜ ውስጥ። ከዛ በቃ ለምን ቅዳሜና ዊኬንድን ወተን ዝም ብለን shoot አናደርግም የት ምናምን ሲባል በቃ ዝም ብለን ወተን ሰፈር ምናምን ካሳንቺስ መጣን፣ የሆኑ የሆኑ ቦታዎች ምናምን ሄድን ምናምን shoot አደረግነው።
ወጣ ማለት ነው።
አወጣ ነው። በቃ ይሄ የተለየ aim ኖሮት አይደለም። በቃ just personal ነገር ነበረ። በቃ መውጣት ስላለበት ያወጣሁት ሙዚቃ ነው። Promotion ምናምን ራሱ አልተሰራለትም። በቃ just ከአልበም ፕሮጀክቱ ጋር fit አላረገም ነበርና ቀደም ብለን።
በምንድን ነው የምትዝናናው?
እኔ ኳስ እወዳለሁ።
እሺ፣ የማን ደጋፊ ነው?
እግር ኳስ። የአርሰናል ደጋፊ ነኝ። ያው ያውቀዋል ብዙዎች። ከማንቸስተር ከሲቲ ደጋፊዎች ጋር ስነቋቆር ነው እንትን የምለው። አንዳንድ fan ኦቼ በቃ ተበሳጭተውብኛል። For first time post ያደረኩ ጊዜ ትዝ ይለኛል፣ አርሰናል የሆነ game አሸንፈው ምናምን በቃ አላስቻለኝም። Expose መሆን አልፈለግኩም ነበረ። ያው አንዳንድ ጊዜ ሰው የኔ ብሎ በቃ የሚወድ ሰው ልክ ከሱ ደግሞ በተቃራኒ ብቻ የሆነ የሆነ አይነት ነገር ነበርና አላስቻለኝም። የሆነ ጊዜ post አድርጌ በዛው በቃ ተናፈሰ። ሌላ ቦታ ምናምን ተፖሰትኩኝ የአርሰናል ደጋፊዎች ምናምን በሚል ብዙ ሰው ጋር ደረሰና ግን ያው own አደርጓለሁ። እኔ አርሰናል በጣም ከልጅነቴ ጀምሮ የምደግፈው ክለብ ነበር። ከ brother ከታላቅ ወንድሜ ጋር በቃ ህፃን ሆኜ ምናምን እንደዚህ ይዞኝ ሲዞር ምናምን የእነሱ እንዲሁም glory time ነበረ። አርሰናል በጣም አሪፍ የነበረበት time ነበረ። ኳስ ያዝናናኛል። ከዛ ባለፈ ልክ እንዳልኩ ሙዚቃና ፊልም በጣም ነው የምወደው።
እሺ፣ okay፣
ፊልም ማየት በጣም ደስ ይለኛል። ፊልም ላይ experiment ማድረግም ደስ ይለኛል። የሆነ ነገር ለመጻፍ መሞከር፣ የሆነ ነገር capture ማድረግ። ከዛ ባለፈ ሙዚቃ መስማት በጣም ነው የምወደው። ያው ግዴታዬም ነው actually ሙዚቀኛ ሆኜ ሙዚቃ መስማት በጣም የሚያዝናናኝ ነገር ነው።
nice። አዎ አዎ።
Entertain ያደርገኛል። Every አዲስ አልበም ሲወጣ የማንም ቢሆን በቃ አዳምጣለሁ። በራሴ criticize ለማድረግ እሞክራለሁ። ምን የተሻለ ነገር ይዘው መጡ ምናምን፣ በቃ personally ነው take የማደርገው every ሙዚቃ ምናምንና ጉዞ መሄድ ደስ ይለኛል። እንደ ድል
Tour ታደርጋለህ? ፎቶዎችም አይቻለሁኝ።
እንደ እድል ሆኖ ብዙ ቦታዎች እሄዳለሁኝም።
Okay።
ይሄ በስራ ምናምን ምክንያት documentary ዎች ምናምን እንሰራለን እና ቦታዎችን የማየት chance አለኝ እና እሱ ነገርም በጣም ደስ የሚሉኝ ነገር ነው። አዳዲስ ሰዎች ማወቅ፣ አዳዲስ story ዎች እና በጣም ነው የሚያስገርምህ በየቦታው ያለው ታሪክ፣ ያለው የሰው አይነት ልበለው በቃ like ያለው perspective፣ culture ምናምን።
Yeah፣
በጣም እዚህ ውስጥ ትንሽ ቦታ ላይ ከተማ ውስጥ ምናምን ስትኖር narrow ነው የሚሆነው አስተሳሰብ፣ በቃ ጠበብ ያለ ነው የሚሆነው።
አዎ አዎ።
እና ብዙ ጊዜ like ወጥተህ ስታይ ምናምን ነው ያለውን reality understand የምታደርገው፣ struggle ኡ፣ ጥሩ ነገሩን ምናምን ብዙ ነገሩን understand የምታደርገው። እና ይሄ ወጥቶ መስራቱ ምናምን የፈጠረልኝ አንደኛ እድል ሰዎችን በደንብ understand፣ የምኖርበትን ቦታ ሀገሬን ያው የሆነ አይነት understanding እንዲኖረኝ፣ ሰፋ ያለ understanding እንዲኖረኝ አድርጎኛል። እና ብዙ ህልም አለኝ actually የመዞሩም፣ በሌላ ያላዩቸውን ቦታዎች እንዲህ ከሰዎች ጋር መገናኘቱ ምናምን። በጣም እንደዚህ conversation ደስ ይለኛል ከሰው ጋር፣ ተለቅ ተለቅ ካሉ ሰዎች ጋር ምናምን። በጣም እሱ የሚያዝናናኝ ነገር ነው። በቃ የሆነ አይነት የህይወት experience ታገኛለህ ከየትኛውም ሰው አንጻር ማለት ነው። አንድ አይነት ህይወት ከኖርከው ሰው ጋር ካልሆነ በስተቀር፣ like identical ካልሆንክ በስተቀር ከሁሉም ሰው የምትማረው positive ነገር አለ ሁል ጊዜ።
በደንብ በደንብ።
ስህተቱን ነግሮ ሊሆን ይችላል፣ ስኬቱን ነግሮህም ሊሆን ይችላል።
Yeah፣
ሁል ጊዜ የሆነ ማዳመጥ ከቻልክ የምትወስደው መልካም ነገር ይኖራል እና እሱም አንድ ነገር ነው። የዞሩ ሰዎችን ማግኘት እና ማየት፣ አዳዲስ ሰዎች ማወቅ ምናምን እሱም ደስ የሚል ነገር ነው። ከዛ ባለፈ ብዙም ብዙም free time የለኝም። አሁን አሁን በተለይ ሁለተኛ አልበሜን እየሰራው ነው።
nice።
እሱ already አልቋል። አሁን almost በ mix እና በ mastering ደረጃ ነው ያለው።
Okay፣
ቪዲዮዎች እየሰራው ነው። ከዛ እንዳልኩ ደግሞ እነዚህ የ documentary ስራዎችም እየሰራን ነው። ፊልሙ ቪዲዮ አለ። ብቻ የሆነ ሰዓትን manage አድርገህ በዛ ውስጥ like የሆነ መዝናናት ምናምን ነገር ለማሰብ ትንሽ ይከብዳል።
yeah፣
ግን ያው ትሞክራለህ ባለ ጊዜ ስቀህ ከጓደኞች ጋር የምታሳልፈው ጊዜ I think ከየትኛውም በላይ valuable ይመስለኛል።
yeah፣
አብረህ እንደዚህ ስቀህ የምትጫወተው ነገር እሱ ነገር value አለው።
በደንብ በደንብ።
ከቤተሰብ ጋር የምታሳልፈው time በጣም value አለው። I think እነሱ major ነገሮች ናቸው። ራስህን የምገዛበት፣ መለስ ብለህ በደንብ okay የቱ ጋር ነው ያለሁት ምናምን ትላለህ። በደንብ ከሚያውቅህ ሰው ጋር አብረህ ስትሆን፣ ከቤተሰብ ጋር አንድ ላይ ስትሆን ራስን የምታይበት አጋጣሚ ይፈጥራል። ሁለተኛ ደግሞ በምንም አይነት በገንዘብ በምናምን የማታገኘው time ነው። Like የሆነ ካለፈ የሚቆጭ አይነት ጊዜ ማለት ነው። እና as much as I can እንደዚህ አይነት ጊዜዎችን ለማሳለፍ ነው የምሞክረው፣ especially with family ምናምን።
የህይወት principle ኦችህ ምንድን ናቸው?
እንደዚህ ይሄ principle ብዬ የማስቀምጠው ነገር ብዙ የለኝም። Like እኔ በመስራት አምናለሁኝ። That's the first thing። የሆነ በቃ መስራት አለብህ፣ ምንም ቢሆን ትንሽም ሆነ ትልቅም ሆነ። በቃ የስራ ዲስፕሊን በጣም ወሳኝ፣ ከሰው ጋር በደንብ የሚያግባባህ ነገር ነው።
Yeah፣
ሰው እንዲያከብርህ እንዲወድህ የሚያደርግ ነገር ነው። በቃ ስንፍና bad ከምንም ነገር በላይ በቃ የሆነ ሰነፍ መሆን ሰው የማይወደው ነገር ነው እና ተለይተህ የምትገኘው ከሌላው ሰው ሰነፍ ባለመሆን ነው። በቃ ምን ያህል ጊዜን ትጠቀማለህ በቀን ውስጥ፣ በቃ ምን ያህል ለምትወደው ነገር dedicate ታደርጋለህ ነው። እሱ ነው በቃ the more ጊዜ spend ባረክ ቁጥር የምትወደውና የምትሰራው ነገር ላይ በቃ በልጠህ የመገኘት chance ሰፊ ነው።
Yeah፣
የሆነ ዝም ብለህ መቀጥቀጥ አይደለም፣ smart ሆነህ ትሰራበታለህ። ግን ያም የሚመጣው ነገሮችን discover የምታደርገው፣ shortcut ኦች የምታውቀው ምናምን ጊዜን spend ስታደርግበት ነው። በአንድ ጊዜ እንደዚህ የሆነ YouTube ላይ የሆነ tutorial አይተህ or ምናምን እንደዚህ የምተኮስበት ምናምን አይነት ጊዜ አይደለም። ሁሉም ሰው like information is general። አሁን እኔም አንተም ስለምንፈልገው ነገር እኩል information ማግኘት እንችላለን ከማንም በላይ ማለት ነው።
yeah፣ yeah፣
ሁሉም ሰው እንደዛ ነው። አሁን ሰው ምን ያህል dedicate ትሆናለህ ለምትወደው ነገር ነው። እና የመጀመሪያው ነገር በቃ like dedication በቃ በምንም አይነት መልኩ የመጀመሪያው principle ነው ለምትወደው ነገር።
nice።
ከዛ ባለፈ spending time with family እና friends፣ የሆነ ከኔ የምትላቸው ሰዎች ጋር የጠበቀ ግንኙነት፣ በተለይ ከቤተሰብ ጋር ጥሩ ግንኙነት ያለው ሰው በቃ የሆነ መስመር አይስትም በምንም አይነት አጋጣሚ ማለት ነው።
Yeah፣
የሚያርመው ሰው አለ፣ የሚወደው ሰው አለ። ፍቅር የሆነ ጠንካራ ነው የሚያደርግህ by the way፣ እንደሚወድህ የሆነ ቤተሰብ ስታስብ ምናምን እነሱን ላለማስከፋት ምናምን ነው የምትሞክረው።
አዎ፣
ምክንያቱም በቃ የሚጠበቅብህ መልካም ነገር አለ፣ ጥሩ ደረጃ መድረስ በለው ምናምን። እና ከቤተሰብ ጋር በቃ ሁሌም attached መሆን፣ like ሁሌም ከጓደኛ ጋር ከቤተሰብ ጋር ጥሩ ግንኙነት፣ ያንን ግንኙነት keep ማድረጉ፣ responsible መሆኑ፣ እሱ እንደ principle ነው። ከዛ ውጪ fearless መሆን ነው በምንም ነገር።